ታሪካችን ሲጀምር ብለር የተባለች ሴት በስልኳ የቆነጃጅት ሴቶችን ፎቶ እያየች ያሳየናል። በመቀጠልም ስልኳን off ስታረገው በስልኩ screen ፊቷን ትመለከታለች። በጣምም ታዝናለች። ብለርም ለነርሶቹ ስንት ሰዓት ነው እንደምጠብቀው ስትል ነርሶቹም ጨርሷል፣ ትንሽ ብቻ ጠብቂ ይሏታል። በመቀጠልም ከክፍሉ የሆነ ሰውዬ ዕቃ ይዞ እንደወጣ ነርሶቹ ብለር አሁን ግቢ፣ ዶክተሩ ሊያይሽ ይፈልጋል ይሏታል። ብለርም ወደ ዶክተሩ እንደሄደች ዶክተሩ ምርመራ ያደርግላትና ጥሩ ጤና ሁኔታ ላይ እንዳለች ቀዶ ጥገናውንም ማከናወን እንደምትችልም ይነግራታል። ነገር ግን ክፍያው ብዙ ነውም ይላታል። ብለር እኔ ከአሁን በኋላ ሜካፕ ማድረግ ሰልችቶኛል፣ በዚህ መልኩ መቀጠል አልችልም ትለዋለች። ዶክተሩም በቃ ከሰውነትሽ ስጋ ወስደን ወደፊትሽ እናረጋለን ብሎ ሆዷ ላይ ምልክት ያደርግላታል። ከዛም ክፍያውን ማትችይው ከሆነ የሆነ ሐሳብ አለኝም ይላታል። ብለርም ምንድነው እሱ በማለት ትጠይቀዋለች። ዶክተሩም እኛ የፊትሽን ቀዶ ጥገና በራሳችን ወጪ እናረግልሻለን፣ አንቺ ደግሞ ኩላሊትሽን ትሰጪናለሽም ይላታል። ብለርም በመደናገጥ ምናልክ? ይሄ እኮ ሕገ ወጥ ነው፣ እንዴት እንደዚህ ትለኛለህ? ትለዋለች። ዶክተሩም እኔ እኮ ላንቺ ብዬ ነው፣ ቆንጆ መሆን አትፈልጊም? እስከ መቼ እንደዚህ ሆነሽ ትቀጥያለሽ? ይላታል። ብለርም ኧረ እኔ እፈልጋለሁ፣ ግን ያልከኝ ነገር ከባድ ነው ትለዋለች። ከዛም ብለር በመረበሽ እያለች የሆነ ፎቶ ሁለት ሴቶች ተጣብቀውም ታያለች። ዶክተሩም ለህልምሽ መስዋዕትነት መክፈል አለብሽ፣ ለዚህም እኮ ነው፣ ይሄ እኮ ቀላል ነገር ነው ይላታል። ከዛም ብለር በመረበሽና በመደናገጥ ሽንት ቤት የት ነው እንዴስ ብላ ጠይቋለች። ዶክተሩም በስተግራ ባለው ክፍል ላይ ሂጂ ይላታል። ብለርም ከክፍሉ ወጥታ ወደ ሽንት ቤቱ ትሄዳለች። ክፍሉ ስትገባም በሩ ይዘጋባታል። ከዛም በመደንገጥ ስትመለከት ቀዶ ጥገና የሚከናወንበት ክፍል መሆኑን ታውቃለች። ዶክተሩም በመስታወት ትመለከተዋለች። ዶክተሩም የሚያስተኛ ጋዝም ይለቅባታል። ብለርም ተው ተው ክፈትልኝ በማለት ትማጸነዋለች። ከዛም ትተኛለች። ከዛም በመቀጠል ዶክተሩ ቀዶ ጥገናውን ይጀምራል። በመሃልም ብለር ትነቃለች። ከዛም ማቃሰት ትጀምራለች። ዶክተሩ ግን ነቅታ እያለችም ዝም ብሎ ስራውን ይሰራ ነበር። በመቀጠልም መርፌ ወቅቶ ያስተኛታል። ከዛም እንደጨረሰ የሆነ ሰው መጥቶ ከዶክተሩ ጋር ይጨቃጨቀዋል። አገኘህልኝ? ጊዜ የለኝም፣ ቶሎ ማግኘት አለብኝ በማለት ዶክተሩን ጨቀጭቋል። በዚህ መሃልም ብለር ጩኸቱን ሰምታ ትነቃለች። ዶክተሩም ተረጋጋ ተረጋጋ አግኝቼልሃለሁም ይለዋል። ከዛም ብለር ነቅታ ስለነበር ዶክተሩ ወደ ክፍሉ ሊገባ ሲል ከኋላው ልትመታው ስትል ዶክተሩ ያስታትና ይዞ ገና እኮ ነሽ፣ አላገገምሽም፣ ዝም ብለሽ ተኚ ይላታል። ጥሩ ስራ እኮ ነው የሰራሽው፣ ልትጸጸችም አይገባም፣ ምን እያረግሽ ነው እያለም ሊያስተኛት ይሞክራል። ብለርም ቢላ አንስታ ዶክተሩን ትወጓለች። በመቀጠልም ዶክተሩ እኔ እኮ አንቺን ቆንጆ ላረግሽ ነው፣ እንዴት እንደዚህ ታረጊያለሽ እያላት እያለ ብለርም ፊቱ ላይ ኬሚካል ታፈስበትና ትገለዋለች። ከዛም እየሮጠች ከክፍሉም ትወጣለች። ከክፍሉ ወጥታ እያለ ሰዎች ፎቶ ያነሷታል። ብለርም ፊቷን በስልኳ screen ትመለከተዋለች። ቀስ ብላ ማስኩን ታወጧለች። ፊቷ ግን በሚገርም ሁኔታ ተስተካክሎ ቆንጆ ሆና ነበር። ሰዎችም በመገረም ፎቶ ያነሷታል። እሷም በመደሰት እየሳቀች ፎቶ ትነሳ ነበር። ከዛ ግን ባልተጠበቀ ሁኔታ በመሃል የፊቷ ቆዳ መላላጥ ይጀምራል። ሰዎቹም ይገረማሉ። ፎቶአቸውን ማንሳትም አላቋረጡም። እሷ ግን በመደናገጥ ማልቀስ ትጀምራለች። ፊቷም ተላልጦ መሬት ላይ ይወድቃል። እሷም እያለቀሰች ሰዎቹም ፎቶአቸውን እያነሱ ታሪካችን ያበቃል።